ማንም ሰው እዚህ ምድር ላይ ያለ በሙሉ የምግባር ችግር ሊኖርበት ይችላል። የምግባር ችግር ደግሞ በመማር፣ መጻሕፍቶችን በማንበብ፣ ከሰው ምክርን በመውሰድ የሚስተካከል ነገር ይኖራል። ለምሳሌ ማርያም አታማልድም ቢለው፣ አይ የእኛ መጽሐፍ የሚለው እንዲህ እንዲህ ነው ብሎ ከማስረዳት ይልቅ ከኔ ጀምሮ መጣላት ይሆናል የምንፈልገው ስለምንወዳት ቤተክርስቲያንን። ግን ከዚያ ይልቅ የሚማሩበትን ነገር ቢፈጠር፣ ያው የክርስቲያን ዓላማው መልካም ሰርቶ ወደ እግዚአብሔር መንግስት መሄድ ነው። ምክንያቱም ይሄ የመከራ ዓለም ስለሆነ፣ የፍዳ ዓለም ስለሆነ፣ በኃጢአትና በበደል ወድቀን ስለመጣን ነው እዚህ ምድር ላይ ያለ ነው።
የደናግል መመኪያ
ቤቴ ስልሽ ጌታ ተወለደ።
መሜ ላይ ዘምር
ባለች።
አደርሶ ላመቱ መጣን ከቤቱ።
ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ውድ ተመልካቾቻችን እንደምን ሰነበታችሁ? ሳምንታዊው የዘማሪያን አንደበት መርሃ ግብራችን እነሆ ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። እንግዲህ ዛሬም አንድ እንግዳ ጋብዘንላችኋል። እንግዳችን ማን ነው? ከአፍታ ደቂቃ በኋላ ስንመለስ የምንተዋወቀው ነው የሚሆነው። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ በእግዚአብሔር ስም እንጋብዛችኋለን። ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ ለመጠቆም እንወዳለን። ተመልሰን እንገናኛለን። ቆይታችሁን ከኛ ጋር አድርጉ። ተመልሰን ተገናኝተናል። ውድ ተመልካቾቻችን እንግዲህ ደግሞ ዛሬ ስለ አገልግሎት ሊነግረን፣ ስለ አገልግሎት ልንመካከር እጅግ የምንወደው ወንድማችንን እዚህ ስቱዲዮ ድረስ ጋብዘናል። ማን ነው? እንተዋወቀዋለን። አብራችሁን ቆዩ። እንኳን ደህና መጣህ ወንድማችን።
እንኳን ደህና ቆየህ።
እንግዲህ እኔ ያውቅሃለሁ፣ ብዙ ሰዎችም ያውቁሃል። እንደው ነገር ግን የኢቲአርት ሚዲያ የዛሬው እንግዳችን ማን ነው ቢሉ ማን እንበል እስኪ እንተዋወቅ።
ዘማሪ ዲያቆን ቴዎድሮስ እባላለሁ። በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የማገለግል ወንድማችሁ ነኝ።
እሺ፣ እንደምን አለ?
እግዚአብሔር አምላክ እንኳን ደህና ቆየህ።
እንኳን ደህና መጣ። አገልግሎት እንዴት ነው?
አገልግሎት ይኸው በኃጢአትም ቢሆን እየበረታን ነው።
ተመስገን። በተለይ አሁን 2015 ላይ ነው ያለነውና እንደው በዓል እንዴት ነበረ?
በዓል ደስ ይላል። በኃጢአትና በበደል የተመላለስንበትን ያለፈውን ዘመን ሳያይ በቸርነቱ ከዘመነ ማርቆስ ወደ ዘመነ ሉቃስ አምጥቶናል። እንግዲህ ከዚህ ዓመት ደግሞ መልካም የምንሰማበት፣ በጎ በጎ ነገር የምንሰራበት፣ ከእግዚአብሔር ራቀን ወደ እግዚአብሔር መንገድ መተን የምናከብረው በዓላችንም ነው። የምናከብረውም ጊዜም መልካም ጊዜ እንዲሆን እመኛለሁ።
እሺ ውድ ተመልካቾቻችን እንግዲህ ቆይታችንን የምናደርገው ከወንድማችን ዲያቆን ዘማሪ ቴዎድሮስ ጋር ነው ቆይታ የምናደርገው። እንግዲህ ወንድማችን የራጉኤል ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የአንቀጸ ብርሃን ሰንበት ትምህርት ቤት እንግዲህ አገልጋይ ወንድማችን ነው። በተለይ የሰንበት ትምህርት ቤትን ጥቅም ያውቀዋልና እንደው እስኪ ወደ ኋላ መለስ ብለን ትንሽ ቆይታ እናድርግ። እንደው በተለይ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሲነሳ፣ ይልቁኑም አንቀጸ ብርሃን ሰንበት ትምህርት ቤት ሲነሳ በዘማሪ ዲያቆን ቴዎድሮስ እንደው ምን ትዝታ አለ? ምን ተጠቀምኩ ይላል? እንደው የሰንበት ትምህርት ቤትስ አስፈላጊነት በአንተ እንዴት ነው የሚገለጠው?
የሚገርም ከእናቴ 1991 ዓመተ ምህረት ላይ ታናሽ ወንድም አለኝ አብርሃም የሚባል፣ ከእሱ ጋር እጄን ይዛ ነበር ያስገባችኝ። ሰንበት ትምህርት ቤት ማለት ደስ ይላል በጣም። አሁን ማለት በቃል የማይገለጥ አንዳንዴ እምባ የሚመጣበት ጊዜ አለ። ማለት ያ የነበረው የፍቅር አገልግሎት ከትምህርት ቤት እንኳን መተን በዓለማዊ የአስኳላ ትምህርት ተምረን መተን ዩኒፎርማችንን እንኳን ሳናውልቅ እዛው ቤተክርስቲያን እንውላለን። እሁድም እዛ በምድብ እምነት ተስፋ ፍቅር የሚባል ምድብ ነበረን። By the way የእኛ ምድብ ነበር ሁሌ የሚያሸንፈው።
ምን ነበር?
ፍቅር፣ የኛ ፍቅር ነው። ምክንያቱም እኔ በግል ወጥቼ ስለምዘምር ያ እንደ advantage እያዘልንና ቲያትርም ጎበዝ ነበርኩ ልጅ እያለሁ ድራማ ምናምን ስንሰራ፣ እንደገና ደግሞ ያው በልጅነት ጀምሮ እዛው ስዘምር ምናምን ስላደግኩኝ ድምጽ ይገራና መልካም ድምጽ ይኖራል እና ከኛ ምድብ ውስጥ ቆንጆ ድምጽ የነበረኝ እኔ ስለነበርኩኝ እኔ ስዘምር የኛ ምድብ ሁሌ አንደኛ ይወጣ ነበር እና በሰንበት ቀን ግቢ እናጸዳለን። የቤተክርስቲያኑን ከአውደ ምሕረቱ እስከ አጸዱ ሙሉ ትናለን፣ ዛፎችን እንቀባለን፣ አትክልት እንተክላለን። የምናገለግልበት መንፈሳዊ ዩኒፎርማችንን አጥበን እናገለግላልና ሰኞ ሲመጣ ይከፋን ነበር።
ሁሌ ቤተክርስቲያን እና እናቴ ምን ትለኝ ነበር ደግሞ ውለ ውለ ቤት እንዳለው ሰው መጣህ ትለኝ ነበር። እና የሰንበት ትምህርት ለዚህ ነው ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና ካለ ምን ይላሉ? ለነገ ቤተክርስቲያን የምትጨነቁ ከሆነ፣ ለነገ ይቷ ቤተክርስቲያን የምትጨነቁ ከሆነ ዛሬ ላይ የሰንበት ትምህርት ቤትን አስፈላጊነት በልባችሁ አኑሩ ይላሉ። ብዙ መልካም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ታንጸው የሚወጡበት አንዱ ትልቁ ተቋም የሰንበት ትምህርት ቤት ነው።
አዎ እጅግ የሚገርም ነው። በተለይ የሰንበት ትምህርት ቤት በርካታ አገልጋዮች የፈሩባት እንዲሁም ደግሞ ብዙ በስርዓት በምግባር የታነጹ ትውልድ የፈሩባት ሰንበት ትምህርት ቤት ነችና እንግዲህ አንተም ከዚያ ስለተገኘህ ሁላችንም ከዚያ በመገኘታችን በእውነት እግዚአብሔርን ልናመሰግነው ይገባል። እንደው ወደ ጉዳያችን ከመግባታችን በፊት ግን እንደው እግዚአብሔርን በዝማሬ በምስጋና አመስግነን ብንመለስ ምን ትላለህ?
እናመሰግናለን። እግዚአብሔር ያው አንደበት ያለው ሁሉ እግዚአብሔር ያመስግን ነውና የሚለው አንድ ዝማሬ አብረን እንዘምራለን።
እሺ ተመልሰን እንገናኛለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብረን እግዚአብሔርን እናመሰግናለን። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ጥፋቴንም ሳታይ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ቃል ኪዳንህን አክባሪ ታማኝ ነው ሁሌ መሐሪ የማልከውን መሐላ አትረሳም አትልም ችላ መካሪ ድንቅ መምሬ ላንተ ነው ዜማ መዝሙሬ። ፍቅር ነህ ከአባትም በላይ የሰማይ የምድር ሲሳይ። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። መች መሻቴን ብቻ ስላየ ደካማ ልጅክን ጎበኘ። ብቃቴ መቼ ሆነና ያቆመኝ ላንተ ምስጋና። አንኳኩ ስላልክ አንኳኳው፣ ጠይቁ ስላልክ ጠየቅኩ። ከፍተሃል በርህን ለኔ የታመንኩብህ መድኔ። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም።
ተመልሰን ተገናኝተናል። ውድ ተመልካቾቻችን ወንድማችን ዝማሬ መላእክትን ያሰማልን። ከዚህ በበለጠ ቅድስት ቤተክርስቲያን እንድታገለግል እግዚአብሔር አምላካችን ረጅም እድሜና ጤና ይስጥልን። ለዘመርነው ለሁላችንም የቅዱስ ያሬድን የዜማ በረከት በሁላችን ላይ ያሳድርብን። እንግዲህ አንተ በተለይ በዝማሬ ብቻ አይደለም፣ ብዙ ተመልካቾች በተለያየ ጸጋ ያውቁሃል። አንተ በኪነ ጥበቡም ውስጥ ያለ ትመስለኛለህ። እንዲሁም በሌላ ደግሞ የብዙ አገልጋዮችን፣ የብዙ ወንድሞችን፣ የብዙ እህቶችን ድምፅም ታስመስላለህ። እንደው በሰንበት ትምህርት ቤት ቆይታ በተለይ ሰንበት ትምህርት ቤት አንድ ሰው ሲቆይ ብዙ ጸጋዎችን ያገኛል፣ ያውቅበታል። በተለይ ዘማሪ ዲያቆን ቴዎድሮስ የዝማሬ ጸጋም እንዳለ ያወቅከው ይመስለኛል በሰንበት ትምህርት ቤት በማድረግህ ነውና እንደው በኪነ ጥበቡ ምናልባት ቅድም ተሳትፍ ያለው ስላልከኝ እንደው የምታስታውሰው ልትልልን የምትችለው ነገር ይኖር ይሆን? ካልሆነ ደግሞ የምታስመስላቸው ድምጾች እንደ እነማንን ይሆን?
ያው ቤተክርስቲያን ባሕረ ጥበባት ናት፣ የጥበብ ቤት ናት። ዓለም ያለ ቤተክርስቲያን ባዶ ነው። ሁሉ ነገር መሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብራና ፍቃ ፊደል ቀርጻ ታሪክ ያቆየች ቤተክርስቲያን ነች እና በሰንበት ትምህርት ቤት አገልግሎት ስናገለግል ያው ልጅ ስትሆን ሁሉን ነገር አንዳንዴ የልጅ አይምሮ ንጹህም ስለነበረ ብዙ ነገር ትይዛለህ እና በእኛ ምድብ እንዳልኩ ቅድም ቲያትር ድራማዎችን፣ መንፈሳዊ ድራማዎችን እንሰራለን። አንድ ቀን እንዴ ምን አሉኝ፣ ለእመቤታችን ገብርኤል መጥቶ ሲያበስራት ድራማ ስራ አሉኝ እና እኔ በቅዱስ ገብርኤል ቦታ ሁንና ስራ አሉኝ እና የሚገርም ከዛ ተጣሉኝ። እንዴ ቅዱስ ገብርኤል ጥቁር አይደል፣ ቅዱስ ገብርኤል ጥቁር አይደል፣ ቀይ ሰው ተፈልጎ ይሰራል እንጂ ቴዲ መሆን የለበትም። ከዛ ከአስቆሮቱ ይሁዳ የወጣ የመጣ ትእዛዝ ተብሎ አዋጅ ነጋሪ ሆኜ ሰርቻለሁ። ድራማ ትሰራለህ፣ ድምፅ አስመስል ነበር። ቶሎ ነገሮችን ይዞ እንትን የማለት እንትን ይኖረኛል። ለምሳሌ ያረፉት ብፁዕ ወቅዱስ አቡነ ጳውሎስ የኢትዮጵያ ፓትርያርክ በረከታቸው ይደርብን፣ ታላቅ የቤተክርስቲያን አባት ነበሩ። የእሳቸውን ድምፅ አስመስላለሁ። እንደገና በልጅነቴ ቀጭን ድምፅ ስለነበረ ማነች እቺ ልጅ እባል ነበር። ኪነ ጥበብን መስል ነበር የተወሰነ ማለት ነው። እንደገና አሁን ላይ ደግሞ እነ መርጌታ ፀሐይ አሁን አሜሪካን ሀገር አሉ፣ ታላቅ አባት ናቸው። ይህ በቃ ቤተክርስቲያን ቤተክርስቲያን የሚሸት መዝሙር ያላቸው እነ ይልማ ኃይሉ እነሱ እኔ በተወሰነ መልኩ አስመስል ነበር እና በቃ እንዲህ ክብ ሰርተው ነበር። እኔ ስመጣ ደስ ይላቸዋል። በቤተክርስቲያን ልጅነትም አለ ምን አለ በዛ ሁኔታ ውስጥ ሆነን ስላደግን ብዙ የኪነ ጥበብ የሆነውን ነገር በውስጤ ይይዝ ነበር፣ አረግም ነበር።
እስኪ ትንሽ እንስማ እንደው ድምጽ ከምናስመስላቸው እንደ የተወሰኑትን እስኪ እናድምጥ።
ለምሳሌ አሁን ይልማ ኃይሉ ሲዘምር አጭሩን ማለት ነው። በኃይልና ጥበብ ትልቆቹን ትቶ ንጉሥ አደረገው ድሃውን ቀብቶ፣ በረኝነት ሜዳ ልቡን መረመረ፣ እንደ ልቡ ሚሆን ዳዊትን ቢያገኘው፣ እንደ ልቡ ሚሆን ዳዊትን ቢያገኘው።
እጅግ ደስ ይላል። እንደው ስሰማ እንዲያውም ደግሞ የአንድንም ፕሬዝዳንት እንደው ድምጽ ታስመስላለህ የሚባል ነገር ሰምቻለሁ። በተለይ የኢፌድሪ እንግዲህ የቀድሞ ፕሬዝዳንት
አቶ ግርማ ወልደ ጊዮርጊስ።
አቶ ግርማ ወልደ ጊዮርጊስ።
በዚህ አጋጣሚ መናገር የምፈልገው ነገር አለ። ማለት አቶ ግርማ ወልደ ጊዮርጊስ ክህነት አላቸው፣ ዲያቆን ናቸው። በነበሩበት ዘመን ለቤተክርስቲያን መልካም የሰሩ አባት ናቸው። ነፍሳቸውን በአብርሃም በይስሐቅ በያዕቆብ በደጋጎቹ አባት አጠገብ ያኖር እላለሁ። እሳቸው በነበሩበት ዘመን ለቤተክርስቲያን ባላቸው ስልጣን፣ ባላቸው አቅምና ባላቸው ተደማጭነት ለቤተክርስቲያን ብዙ የሰሩ፣ በተለይ ከብፁዕ ቅዱስ አቡነ ጳውሎስ ጋር አብረው ለቤተክርስቲያን ብዙ ነገር ያደረጉ ነበሩ። እና የሚገርም 1997 ላይ እነ ብፁዕ አቡነ አብርሃም የደብረ ኃይል ቅዱስ ራጉኤል የበላይ ጠባቂ ነበሩ። በራጉኤል የማይደራደሩ ታላቅ አባት አዎ፣ ብፁዕ አቡነ ቃለ ጽድቅ አባ አብርሃም ይባሉ ነበር።
ቀድሞ ማለት ነው። እሺ።
እንግዲህ እነሱ በተሾሙበት ጊዜ እና አቡነ ሰላማ እና አቡነ ሕዝቅኤል በተሾሙበት ጊዜ አቡነ ጳውሎስ እንዳጋጣሚ እንትናን ግርማ ወልደ ጊዮርጊስን ጋብዘው ነበር። ጋብዘዋቸው ምናሉ አቡነ እንትና ፕሬዝዳንት ግርማ ወልደ ጊዮርጊስ ለራስ ሊደረግበት የማትፈልገው ነገር ለሰው አታርግ ይላል መጽሐፉ እና ብለው ፈገግ አስባሏቸው አቡነ ጳውሎስ። ከዛ አቡነ ጳውሎስ ምን አሉ? አቶ ግርማ ወልደ ጊዮርጊስ የተናገሩት ትልቅ ንግግር ነው። አሁን እሳቸው ያሉበት ከፍተኛ የመንግስት ኃላፊነት ስለሆነ እንጂ አንድ ሀገረ ስብከት ላይ ጳጳስ አድርጌ ሾማቸው ነበር ሲሉ ግርማ ብሎ ሳቁ። እና ለቤተ ክርስቲያን መልካም ያደረጉ አባት ነበሩ አቶ ግርማ ወልደ ጊዮርጊስም ብፁዕ ቅዱስ አቡነ ጳውሎስ። እና ድምፅ አንዳንዴ ስታስመስል ደግሞ ሰው በሌላ ነገር የሚረዳል። ማለት አባ ጳውሎስ እኮ በዚህ ዘመን እኮ እኚህ አባት ነበሩ ብሎ እነሱን እንደው ለመዘከር ለማስታወስ ከዛ አንጻር ነገሩ ይጠቅማል እንጂ ሰው በሹፈት አሊያም ደግሞ በቧልት ምናምን ባይመለከተው ጥሩ ነው።
ውድ ተመልካቾቻችን እንግዲህ ጥብቅ ማሳሰቢያ ነው ወንድማችን ዘማሪ ዲያቆን ቴዎድሮስ የሰጠው። እንደው ቅዱስ አባታችንን ለማስታወስ እንዲሁም ደግሞ ቅድም እንዳሉት የኢፌዴሪ ፕሬዚዳንት እንግዲህ በዲቁና ክህነት እንደሚያገለግሉም ወንድማችን ነግረዋልና እነርሱን ለማስታወስ ነው። በተለየ ሀሳብ እንዳትመለከቱት እንወዳለን። የሊቀ መዘምራን ኪነ ጥበብንም እንዲሁ እንደምታስመስል ሰምቻለሁ። እንሞክር።
ከሱ ይልቅ እንትና መሪጌታ ፀሐይ።
እሺ፣ እስቲ
እንደ አጋጣሚ ደግሞ ያው ጉሮሮ ተይዟል።
አዎ፣ ቅድም አገልግሎት ላይ ነኝ ብለኛል።
አገልግሎትም ነበረና በዛ የተነሳ እንትን ብሏል። የመሪጌታ ፀሐይን የደናግል መመኪያ የሚለውን ትንሽዬ ቀንጨብ አድርጌ ልንገራችሁ። የአዋጅ ነጋሪው ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱ ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
ዝማሬ መላእክት ያሰማል። እጅግ ደስ የሚል ነው። እንደው በተለይ አንተ ደግሞ መርካቶ ነው ያደግከውና መርካቶን ሁሉም ሰው ሲስለው አንድ በአይምሮ ላይ የሚመጣበት ነገር አለ። በተለይ የንግድ ቦታ በመሆኑ እንደው ዘማሪ ቴዎድሮስ ከዚያ ቦታ ወጥቶ እንደው ወደ ቅድስት ቤተክርስቲያን ማድላቱ እንደው አርአያውን ማን አድርጎ ነበረ? እንዴት ዓለማዊ ሀሳብ፣ እንዴት ዓለማዊ ነገሮች አልሳቡም? እንዴት ወደ ቤተክርስቲያኑ ልትመጣ ቻልክ?
አዎ፣ አይ ጥሩ ጥያቄ ነው። ለመሰለ አንዳንድ ሰው ማንም ሰው እዚህ ምድር ላይ ያለ በሙሉ የምግባር ችግር ሊኖርበት ይችላል። የምግባር ችግር ደግሞ በመማር፣ መጻሕፍቶችን በማንበብ፣ ከሰው ምክርን በመውሰድ የሚስተካከል ነገር ይኖራል። ያደግኩት እንዳልኩ እናቴ 1991 ዓመተ ምህረት ላይ ባልሳሳት በዛ ዓመተ ምህረት ላይ ነው ሰንበት ትምህርት ቤት ይዛኝ የገባችው። እና የሚገርምህ እያደግኩኝ ስመጣ በጠን እንጃ ማውራት እስኪያቅተኝ ድረስ ነው ቤተክርስቲያኔን የምወደው እጅግ በጣም። ማለት ውድድር አይኖረውም እንጂ ማንም በእኔ ደረጃ ቤተክርስቲያኔን ይወዳል ብዬ አላስብም። እኔ ለቤተክርስቲያኔ ምንም ላላረግ እችል ይሆናል፣ ግን ባለኝ ጸጋ ግን እናት ቤተክርስቲያኔን አገለግላለሁ። የሚገርም ጓደኞቼ ሲቀድሱ ሳይ መቼ ነው በቀድሰው ብዬ አልቅሼ አውቃለሁ። እግዚአብሔር በሚያውቀው ማለት ነው። ከዛ ከኛ ከሰንበት ትምህርት ቤቱ ከምንማርበት አዳራሽ አጠገብ አሁንም በሕይወት አሉ። እሳቸውንም እድሜና ጤና ይስጠን አባ ገብረ ማርያም የሚባሉ አባት አሉ እና እሳቸው የክህነት ትምህርት ያስተምራሉ እና እሳቸው ጋር እንማር ነበር። ሕፃን ሆኜ እኔ ውዳሴ ማርያም አንብብ ተብዬ እዛ አባ ጋር ስንማር ይዘውኝ ሄዱና ውዳሴ ማርያም ሳነብ እጄ እንዲንቀጠቀጥ ነበር። ሕፃን ነበርኩኝ። ማይክ ይዤ እጥያለሁ። አባታችን የሚለው ራሱ ጸሎት ጠፍቶብኝ አያውቅም። ከዛ በኋላ እዛ እሳቸው ጋር ተማርን። ከዛ እንደ አጋጣሚ ደግሞ በሰዓቱ የነበሩት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ብፁዕ አቡነ ሳሙኤል እሳቸው ጋር ከአቡነ ጳውሎስ ጋር በነበረ ግጭት ክህነት መስጠት አልተቻለም ነበርና ደብረ ሊባኖስ ሄደን ከብፁዕ አባታችን ከአቡነ ቆስጦስ በረከታቸው ይደርብን ከእሳቸው ነሐሴ 24 ቀን ክህነት ተቀብለናል። እና ያው በሰዓቱ ተሞክሮ ባይኖረኝም እሱን መሆን እችላለሁ ወይ እሱን መሆን እፈልጋለሁ የሚለው ነገር ባይኖርም ግን ቤተክርስቲያኔን በጣም ማገልገል ወድ ነበርና ቤተክርስቲያኔን ወዳት ስለነበረ ይኸው እስከ ዛሬ ድረስ ከእሷ ጋር ተጣብቄ ያለው እላለሁ።
እጅግ ደስ ይላል። በተለይ ደብረ ኃይል ቅዱስ ራጉኤል ሲነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ በርካታ የአደባባይ በዓላት አሏትና ምንጣፍ የማንጠፍ ምንጣፍ የመሸከም አገልግሎትን የሚያገለግሉ ወንድሞች ለመጀመሪያ ጊዜ ከዛ ነው የፈለቁት የሚባልም ነገር ሰማሁ። ከእሱ ጋር አያይዘህልኝ እንደው የበዓል ብቻ ክርስቲያን የሚሆኑ ወንድሞቻችን ታያለህ ብዬ አስባለሁ። እንደው ለእነሱ ምን ታስተላልፋለህ? እንደው መረጃውስ ልክ ነው ወይ?
የአደባባይ በዓላት ትክክል ነው አሉ። ይመስለኛል ከራጉኤል በተሻለ አዲሱ ሚካኤል አካባቢ ያሉ ወጣቶች ባልሳሳት ይመስለኛል የምንጣፍ ማንጣፉን የጀመሩት። ጥሩ ነው። የእግዚአብሔር ታቦት ሌዋውያን ካህናት ተሸክመው ባያችሁት ጊዜ ከሰፈራችሁ ውጡና ተከተሉት እንደተባለው ያው ወጣቱ በዝማሬ እግዚአብሔርን በማመስገን ታቦት ያከበሩ አባቶቹን አክብሮ ዘማሪያኑ፣ ሊቃውንተ ቤተክርስቲያኑ፣ ሁሉም ምዕመናን እየተባረከ ወደ ጥምቀተ ባህሩ ይሄዳል። ያ ሂደት ጥሩ ነው። ወጣቱ በጣም ጎበዝ ነው። አዲስ ከተማ ላይ ያለ ወጣት አሁን በአጠቃላይ ወጣቱ በጣም ጎበዝ ነው። አሁን በአራቱ ማዕዘን ቤተክርስቲያን አካባቢ የሚገኙ ወጣቶች እጅግ በጣም መልካም ነገር አድርጓሉ። ለምሳሌ አሁን እኛ ጋር መስከረም 1 የራጉኤል በዓለ ሲመቱ ነው፣ ርዕሰ አውደ ዓመት ነው። ወጣቶቹ decor እንትን በመስራት አባቶቹን በማክበር በማስተናገድ ሰው እንዳይጨናነቅ እንዳይል ያሳዩት ነገር በጣም መልካም ነገር ነው። ይሄ እንዳለ ሆኖ ፍሬ የሚያፈሩበት መንገድ ስለሆነ ነው። ነገር ግን ጥምቀት ሲመጣ ነው ወይ ወጣቱ መምጣት ያለበት? ለምሳሌ አሁን ስም መጥቀስ ስለማያስፈልግ ነው እንጂ ስንት መናፍቃን እኮ ወጣቶቻችንን እየወሰዱብን ነው። ስንት ሁሉ ነገር የእሷ ቅዱሳን ሰማዕታት ቅዱሳን መላእክት ያሏት ቤተክርስቲያን ሁሉ በእጁ ሁሉ በእጇ የሆነች ቤተክርስቲያን ብዙ የራሷ ብዙ ነገር እያላት ወጣቱ መጥቶ ባለመማር፣ ለምሳሌ ኮርስ መጥቶ የሚማር ወጣት የለም። ብዙ መጥቶ በሰንበት ትምህርት ቤት ታቅፎ እንደውን ቤተክርስቲያንን ለማገልገል የሚል ሳይሆን ግን ያው ባህል በመጣ ቁጥር እሱ መልካም ነው። ግን የሚጠቅመው ለምን አነጠፍኩ፣ ለማን ያነጠፍኩት፣ ማንጠፌ ምን ያስገኝልኛል የሚለውን ነገር ሳያውቁ ብቻ ከንጣፉ በኋላ ወይ ቲሸርት ለብሶ ብቻ ክርስቲያን መባሉ ይሄ ብዙም ውሃ ያነሳል ብዬ ባላስብም ግን መጥቶ ቤተክርስቲያን ጉባኤ በመሳተፍ በሰንበት ቤቱ በመታቀፍ ኮርስን በመማር ምክንያቱም ለምትጠየቁት ጥያቄ ሁሉ ዝግጁ ናችሁ ነው የሚለው። ስለዚህ መጽሐፍ እዛ ያነጠፈው ወጣት አንድ ጥያቄ ቢጠይቅ መናፍቅን ለምሳሌ ማርያም አታመልድም ቢለው አይ የኛ መጽሐፍ የሚለው እንዲህ እንዲህ ነው ብሎ ከማስረዳት ይልቅ ከኔ ጀምሮ መጣላት ይሆናል የምንፈልገው ስለምንወዳት ቤተክርስቲያንን። ግን ከዚያ ይልቅ የሚማሩበትን ነገር ቢፈጠር መጥቶ በቤተክርስቲያኒቷ ታቅፎ ቃለ እግዚአብሔርን መማር መልካም ነው ብዬ አስባለሁ። ምክንያቱም በዚህ ብዙ ስናመጣ እዚህ ደግሞ ብዙ እየወጣብን ስለሆነ በሰንበት ቤቱ ታቅፎ ወጣቱ ቢማርና እንደገና በዛ ውስጥ ሆኖ ደግሞ በዓላት በመጡ ጊዜ ይሄ ነገር ቢደረግ ያማረ ነው ብዬ አስባለሁ።
እጅግ ደስ የሚል ነው። በተለይ በዚህ በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እንደው ያ በእኛ ላይ እንዳይፈጸም ወጣቶች ወንድሞቻችን እህቶቻችን ያልተገባውን መንገድ እንዳይይዙ እንደው ከኔ ካንተ ከቤተ ክርስቲያን ከሁሉም አገልጋይ ምን ይጠበቃል ትላለህ? ምን መስራት አለብን? ቅድም ትልቅ ሀሳብ ነው ያነሳኸው። ነጣቂ ተኩላዎች ወንድሞቻችን ወገኖቻችን በጣም እየወሰዱብን ነው ያለው። የተወሰዱት ለምንድን ነው ስንል አንድም እውቀት ከማጣት የተነሳ ነው። በሌላ መልኩ ደግሞ ጊዜያዊ ነገር ሸውዶን ነው እየተወሰድን ያለ ነውና እንደው አንተ እንደ አገልጋይ ምን ሰራው ትላለህ? ምን መስራትስ አለብህ? ቤተ ክርስቲያንስ ምን መስራት አለባት ትላለህ?
አዎ፣ ከአገልጋዩ ከኛ ስንነሳ አገልጋይ እግዚአብሔርን የሚያገለግል አካል ነው። ከእግዚአብሔር ረድኤት በረከትን በስጋም በነፍስም ለመጠቀም ነው ሰው መቼስ እግዚአብሔርን የሚያገለግለው። ያው የክርስቲያን ዓላማው መልካም ሰርቶ ወደ እግዚአብሔር መንግስት መሄድ ነው። ምክንያቱም ይሄ የመከራ ዓለም ስለሆነ የፍዳ ዓለም ስለሆነ በኃጢአትና በበደል ወድቀን ስለመጣን ነው እዚህ ምድር ላይ ያለ ነው። ግን እኛ አገልጋዮች መጀመሪያ ብርሃናችሁ በሰው ፊት ይብራ ነው የሚለው።
መጽሐፍ። አገልጋዩ እንዴት ነው አለባበሱ፣ አነጋገሩ፣ አካሄዱ እንዴት ነው? ምክንያቱም እንትና አንድ የህንድ አባት አለ፣ ማን ነው እዚህ ጋር ጨርቅ ያደርግ መላጣ ማህተመ ጋንዲ ምን አለ? እኔ ክርስቶስን በጣም እወደዋለሁ አለ። ልጆቹን ግን ወይም የእሱን ተከታዮች ግን አልወዳቸውም አለ። ለምን ተብሎ ይጠይቃል። እሱን ስለማይመስሉ ብሎ ነው የመለሰው። እኛ ክርስቲያኖች እሱን መምሰል አለብን። መጀመሪያ ቴዲ ዘማሪ ነው። አዎ ቴዲ ምን አይነት ሰው ነው ይላል እኮ አገልጋይ ያለ እኮ ምእመን። አንዳንዴ እኮ አውደ ምሕረት ላይ ቆሞ ሲያይ እንደ መላእክት እኮ የሚመለከት ምእመኑ፣ ያ የእሱ የእውቀት ማነስ ነው። እንደገናም ደግሞ ኢሜጁም የእሱ አመለካከትም መልካም ስለሆነ ነው። ከኔ ቴዲ ይሻላል ብሎ ስለሚያስብ ነው። እኔ ላይ ትንሽ መጥፎ ነገር ሲያይ ቴዲ ለምን እንዲህ ታደርጋለህ የሚለው። አገልጋዮች እኛ ጋር ህብረት፣ ፍቅር፣ አንድነት ኖሮን እንደምናገለግለው፣ እንደምንዘምረው፣ እንደምናስተምረው ሆነን ለሰው መልካም የሆነ image እኛ ላይ እንዲፈጠር ያን ስናደርግ ሰው ከኛ የሚማረው ነገር አለ። ወጣቱ ደግሞ ቅድም እንዳልኩ ቤተክርስቲያን ይኸው ከተመሰረተች እስከዛ 3000 ዓመት ሙሉ ትሰብካለች። 3000 ዓመት ሙሉ ወጣቱ መጥቶ መማር አለበት። መምህራንን መምረጥ ሳይሆን የሚናገረው እግዚአብሔር ነው ብሎ አስቦ መጥቶ ቤተክርስቲያን ላይ ቢማርና እንደገናም ደግሞ አባቶቻችን ከላይ ያሉት ወጣቱ የሚታቀፍበትን መልካም ነገር ቢሰሩ መልካም ነው ብዬ አስባለሁ።
ውድ ተመልካቾቻችን ሳምንታዊው የዘማሪያን አንደበት መርሃ ግብራችን ነው። ኢቲአርት ሚዲያ ላይ ነው ያላችሁት። እንግዳችን ደግሞ ወንድማችን ዲያቆን ዘማሪ ቴዎድሮስ ጋር ነው ቆይታ እያደረግን ያለ ነው። እንግዲህ መቼም በአገልግሎት ወንድማችን ገጠመኝ አይጠፋም። እንደው ድርቅም እንዳይልብን እንደውስ በአገልግሎት እንደው ምን አይነት ገጠመኝ ገጥሞ ያውቃል? እንደው የሚያስቅም ሊሆን ይችላል፣ የሚያስተምርም ሊሆን ይችላል። እስኪ ትንሽ ነገር እንስማ።
ያው የእግዚአብሔር አውደ ምሕረት ላይ ስትቆም እንደ ዓለማዊ መድረክ አይደለም፣ አውደ ምሕረት ነው። አውደ ምሕረት ላይ ስትቆም መልካም ነገር ይገጥማል፣ ፈተናም ይገጥማል፣ ብዙ ነገር አለ። ያው ብዙም እንትን ባልለውም አንዴ ይልማ ሲዘምር ልብ ብለህ ካየኸው መዝሙሩን ያስጠናል። ለምሳሌ መዘመር የሚፈልገውን መዝሙር ይሄ እንዲህ ነው፣ ግጥሙ እንዲህ ነው፣ ዜማው እንዲህ ነው ብሎ ይነግራል። አንዴ እኔ ምን አልኩኝ፣ ሁሌ ራጉኤል የሚቀመጡ አሉ። አንድ ሴትዮ ፊት ለፊት በብርሃን ጸዳል አልኳቸው። በብርሃን ጸዳል ተከባ እመቤቴ በደመና ዙፋን ተቀምጣ ከፊቴ የሚለውም ዝማሬ አብረን እንዘምራለን ብዬ ከነዜማው አስጠናኋቸው።
እስቲ ከነዜማው ትንሽ እንስማ።
በብርሃን ጸዳል ተከባ እመቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስንዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ ሲሰማኝ እርካታ። ይሄ ነው መዝሙር። ይሄን እንዘምራለን ብዬ በምን ጉዳይ እንደሆነ አላውቅም፣ በርጤሜዎስ ነኝ ብዬ ዘመርኩ። ሴትዮ እንዴ ምንድን ነው ያልከን? በብርሃን ጸዳል ነው ወይ ቀይር አለ አሉ ጣሉ እና እንደዚህ እንደዚህ ያጋጥማል።
አንዳንዴ በጣም የሚገርም እጅግ የሚገርም ነው። ምን አደረግክ ታዲያ በጊዜው?
ምንም ደንግጬ በቃ የመጀመሪያውን አዝማች ዘመርኩኝና በርጤሜዎስን የልቦና ዓይን ፈጽሞ ታውሯል የሚለውን ሁሉን ጨረስኩኝና በበራ ሜጀሩ እንዳጋጣሚ እኩል ነበርና ያን አልኩኝ እና ሴትዮዋ እስካሁን ትዝ ይሉኛል። እንዴ ምንድን ነው ምናምን አሉ።
ውድ ተመልካቾቻችን አንድ ዝማሬ ዘምረን ተመልሰን እንገናኛለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል።
በቃሉ ዓለማትን ሳይፈጥራቸው ገና ታስበሽ የነበርሽ በእግዚአብሔር ሕሊና ከሃና ማህፀን ከኢያቄም አብራክ እናቱ እንድትሆኚ የመረጠሽ አምላክ ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል ነውር የሌለብሽ ንጽሕት ሙሽራ የመመኪያችን ዘውድ ረድኤተ ሕሊና እናትና ድንግል ወላዲተ ቃል የማትለወጪ የሃይማኖት በትር ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል ከመላእክት በክብር አንቺው ትበልጫለሽ፣ ከሰዎች ልጆችም የለም የሚመስልሽ። በእግዚአብሔር ዘንድ ስምሽ የገነነ አልተገኘም ማርያም እንዳንቺ ከበረ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል።
ተመልሰን ተገናኝተናል። ውድ ተመልካቾቻችን እንግዲህ ቆይታችን ከወንድማችን ከዘማሪ ዲያቆን ቴዎድሮስ ጋር ነው እያደረግን ያለ ነው። እንግዲህ ብዙ ነገር እንዳገኛችሁበት ጥሩ እውቀት እያገኛችሁ እንደሆነ ተስፋ እናደርጋለን። እንቀጥላለን። እንደ ወንድማችን አገልግሎት ላንተ ምንድን ነው? በተለይ አንድ አገልጋይ አገለገልኩ ሲል ግቡ ምን መሆን አለበት? የአገልግሎት ግቡ ምንድን ነው ትላለህ?
ያው አገልግሎት ማለት ገልገለ ከሚለው የግዕዝ ቃል የወጣ ሲሆን ባልሳሳት አለቃ ኪዳነ ወልድ ክፍሌ ምን ይላሉ? አገለገለ ማለት ታዘዘ፣ ራሱን ዝቅ አረገ፣ ሁሉን አስገኘውን ሁሉን ፈጣሪውን እግዚአብሔርን አመሰገነ ብለው ይተረጉሙታል። እንግዲህ አንደኛ አንድ አገልጋይ የሚያገለግለው የማገለግለው ማን ነው እና በማገልገሌ ምንድን ነው የምጠቀመው ብሎ ማሰብ አለበት። ምክንያቱም ከስጋ ውጭ የሆነ ነገር ስለሆነ መንፈሳዊ አገልግሎት ስለሆነ አንደኛ የሚያገለግለው ፈጣሪ ዓለማትን እግዚአብሔርን መሆን አለበት። ሁለተኛ ነገር ደግሞ ሳገለግል ከኔ ምን ይጠበቃል፣ በማገልገሌ ምን እጎዳለሁ፣ ምን እጠቀማለሁ የሚለውን ነገር ማሰብ አለበት። ሲቀጥል ደግሞ ያው ሰው የሚቀድሰው፣ የሚዘምረው፣ የሚያስተምረው ዓላማው መቼስ ርስት መንግስተ ሰማያት መውረስ ግብ የሚባለው ያ ስለሆነ ማለት ነው። ሰው እሰራለሁ ሲል ምንድነው ግቡ? ነገ የተሻለ ሰው ሆናለሁ፣ ይሄን አገኛለሁ። ደግሞ አሁን ለምሳሌ ትንሽ የመኪና ካለ ነገ ትልቅ መኪና እያለ አንድ ካለው ሁለት፣ ሶስት ካለው አምስት፣ ስድስት እንደመጨመር ነው። የክርስቲያን ግቡ ደግሞ ርስት መንግስተ ሰማያት መውረስ፣ የሚያገለግለው እግዚአብሔርን ሆኖ ከእግዚአብሔር ረድኤት በረከት አግኝቶ ምን ይላሉ ቆሞስ አባ ገብረ ኪዳን፣ የክርስቲያን መጨረሻው መንግስተ ሰማያት ብቻ አይደለም ይላሉ፣ የእግዚአብሔርንም ፊት ማየት ነው ይላሉ። እና ርስት መንግስተ ሰማያትን መውረስ ነው ባገለግለው አገልግሎት።
በጣም ደስ ይላል። ጥሩ አገላለጥ ነው። በተለይ አገልግሎት እንግዲህ ያው ከእግዚአብሔር ጋር መሆን ነው። በተለይ ከእግዚአብሔር ጋር ሰው ሲሆን ደግሞ ሰላም ያገኛል፣ እረፍት ያገኛል፣ በረከት ያገኛል። በተለይ ሕይወቱ የተስተካከለ ሕይወት ይሆናል እና እንደው አገልጋዮች በተለይ እግዚአብሔርን የመሰሉ በእግዚአብሔር ውስጥ ያሉ መሆን መቻል አለባቸው። ቅድም አንድ ነገር አንስተህልኛል። ለምሳሌ አገልጋይ ክርስቶስን መምሰል አለበት። አነጋገሩ፣ ውሎው፣ አረማመዱ ሁሉ ክርስቶስን የሚሰብክ ነው መሆን ያለበት። አገልጋይ ደግሞ አገልግሎቱ የቀና እንዲሆን እንደው አንደኛ ንስሐ ገብቶ ቅዱስ ስጋውንና ክቡር ደሙን የሚቀበል የሚያተርፍ መሆን አለበት እና እንደው ያ ይኖራል አይኖርም ማለት አንችልም። ብዙ አገልጋዮች በዚህ ስርዓት ያደጉ ናቸው።
ግማሾቹ ደግሞ እንደው መጠራታቸውን የሚረሱ አገልጋዮች መቼም ታዝበ ሊሆን ይችላል ብዬ አስባለሁ። የሄዱበትን ዝማሬ ብቻ ዘምረው እንጂ ከመዘመራቸው በፊት እንደው ጸሎት እንኳን የማያደርጉ አሉ። እንደው ለእነዚህስ ምን መልእክት ታስተላልፋለህ?
አዎ፣ ይሄ ሁላችንም ጋር ያለ ችግር ነው ብዬ አስባለሁ። አንዳንድ አብዛኛውም ባይሆን ማለት ነው የተወሰነ ሰዎች ጋር አለ። እግዚአብሔር ከኃጢአት ሁሉ ምን ይጠላል? ትዕቢት። ከማገልገል በፊት ጸሎት ማድረግ አለብህ። አገልግሎትን እግዚአብሔር እንዲቀበል፣ በአገልግሎት ሰው እንዲለወጥ፣ ሰው ባንተ ዝማሬ ንስሐ ገብቶ እግዚአብሔርን እንዲያመሰግን የሚያስችል አይነት ዝማሬ መሆን አለበት። እና አንድ አባት ምን አሉ ይመሰለ፣ ስማቸው መጥቀስ ስለማልፈልግ፣ አባታችን ቅዱስ ዳዊት ሲዘምር አልኳቸው፣ መንፈስ አጋንንት ያለበት ሁሉ ይጮህ ነበር። ዛሬ እኛ ዘማሪያን ግን ስንዘምር አጋንንት የማይጮህ ወይ ድውይ የማይፈወሰው የእኛ ነው የመዝሙሩ ችግር ብዬ ጠየቅኳቸው። እናንተ እየጮኋችሁ አሉ። እና እኛ ጋር በምግባር ብንታገስ፣ ከኔ ወንድሜ ይስበክ፣ ከኔ ወሱ ይዘምር፣ አረ እሳቸው ይቀድሱ በሚል ትህትና ሲሆን አገልግሎት ፍሬ እናፈራለን። እግዚአብሔርም አገልግሎታችን ይቀበላል። ግን ቴዲ ድምፃዊ ስለሆንኩኝ እኔ ነው መዘመር ያለብኝ። ምክንያቱም በአባቶች ፋንታ ልጆች ተወለዱ አይደል የሚለው፣ አባቶቻችን እነ ኪነ ጥበብን ተኩ። ከነ ኪነ ጥበብ በኋላ እነ ይልማ፣ እነ ሊቀ መዘምራን ቴዲ ያሉ፣ ከእነሱም ደግሞ ትውልድ ያስፈልጋል። ግን እነዛ የአሁኖቹ አሁን ያሉት ዘማሪያን የበታቾቹን ሳይንቁ የበታቾቹም ደግሞ እነዛን በማክበር ውስጥ ሆኖ መገልገሉ መልካም ፍሬ እንድናፈራ ይረዳል።
እንደው እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል ወንድማችን ዘማሪ ዲያቆን ቴዎድሮስ። ይህንን ሀሳብ እንዴት ነው የሚረዳው? እንደው ሁሉም ድምፅ ያለው ሁሉ ይዘምር ማለት ነው ወይስ እንዴት ነው የምትረዳው አንተ?
ያው ይህን ጥያቄ ብቻ አይደለም፣ እስካሁን የጠየቀኝን ጥያቄ በእኔ ደረጃ ነው የመለስኩት። ቤተክርስቲያን ብዙ ሊቃውንት አሏት፣ ብዙ በጣም በጣም ብዙ ሊቃውንት አሏት። ግን በእኔ በታናሹ ባሪያው አንደበት በእኔ አይምሮ ደረጃ ነው እየመለስኩልህ ያለው። እርግጥ ነው መጽሐፍ ይላል እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ግን እስትንፋስ ያለው ደግሞ ማን ነው? ለምሳሌ አበባ እኮ ሲፈካ እግዚአብሔርን እያመሰገነ ነው። ጠዋት ላይ ይፈካል። ድምፅ ያለው ሁሉ እግዚአብሔርን ያመስግን። አዎ፣ የሰው ልጅ የተፈጠረበት ዋና ዓላማው እግዚአብሔርን ማመስገን ነው። ምክንያቱም አንዳንዱ በቃ እኔ መዝፈን ስራዬ ነው ይላል። እግዚአብሔር ዘፈኑ አላለም። አንደበት ያለው ሁሉ እግዚአብሔርን ያመስግን ነው የሚለው። ሌላ ትርጓሜና ሌላ ነገር የሚሰጡ ያሉ ቢሆኑም ግን ያው ድምፅ ያለው ሁሉ ከቻለ ሳይሆን በቃ ግዴታው ነው እግዚአብሔርን ማመስገን።
ዘማሪስ መሆን ይችላል። ለምሳሌ ድምጽ ያለው፣ ለምሳሌ እንደው ድምጽ ያለው ከዘፈኑም የመጣ የተመቸው ገንዘብ ያለው ሁሉ እንደው መዝሙር ሰርቶ ዘማሪ ሊባል ይገባዋል። ምንድን ነው የመዝሙርስ መስፈርቱ ትላለህ?
አይ፣ ድምጽ ስላለው መዘመሩ ብቻ ውጤታማ ያደርጋል ብዬ አላስብም። የማገለግለው ማንን ነው ማለት አገልጋይነት በጣም ከባድ ነው። በጣም ፈተና አለው። እንዴ አንተ ቆንጆ ልብስ እንኳን ስትለብስ እኮ አንተ አገልጋይ አይደል? እንዴት ትለብሳለህ? Sneaker ስትለብስ አንተ አገልጋይ አይደል? እንዴ ያን ነገር የሚመጣበትን challenge ተቋቁሞ በቃለ እግዚአብሔር አንድ ሰው በቃለ እግዚአብሔር shape ሳይደረግ ዝም ብሎ ለምሳሌ ከኛ የወጡ እኮ ስንት ዘማሪያን አሉ እኮ አይደል? እዚህ ቦታ ያው እነሱን የምንጠቅስበት ነገር ስለሌለን ማለት ነው። በቃለ እግዚአብሔር ሰው ሳይታነጽ በሰንበት ትምህርት ቤት ሳያድግ ዝም ብሎ አውደ ምሕረት ተሰጥቶት ዘምር ማለት ያው እሳትና ውሃ ተዘጋጅቶለት እሳት እንደሚጎዳው እያወቀ እጁን መክተት ማለት ነው። በጣም ከባድ ነው። እና ድምጽ ያለው ሁሉ እግዚአብሔርን ያመስግን። አዎ ያመስግን። ግን ሲያመሰግን በምን አይነት መልኩ ነው ማመስገን ያለበት? እንደገና የሚያመሰግነው አካልን ማንን ነው? ከሱስ ምን ይጠበቃል? ከሚያመሰግነው ሰው ምን ይጠበቃል የሚለውን ነገር ሳያስቡ ዝም ብሎ ዘማሪ መሆን ይቻላል የሚል አስተሳሰብ የለም።
አዎ ልክ ነህ። በተለይ እንደው ዘማሪ አንድ ሰው ሲሆን የቅዱስ ያሬድን የዜማ በረከትን ማስተዋል መቻል አለበት ብዬ አስባለሁ። የቤተ ክርስቲያን ጣዕሟን ማወቅ መቻል አለበት። ሳይታቱን፣ ቅዳሴውን፣ ማህሌቱን፣ እነዚህ ውዳሴ ማርያም ዜማውን በተለይ በዚህ ያደገ በሰንበት ትምህርት ቤት ደግሞ ሊቃውንትን በመጠየቅ ከሊቃውንት እግር ስር ተቀምጦ የቀጸለ የተማረ የመጣ አውሎ ነፋስ ሁሉ አይወስደውም። ትላንትና በጎ የነበሩ አገልጋዮች ብለን የሾምናቸው ዛሬ ያጣናቸው እንደው እንደመጡ ስለተቀበልናቸው ነው። እንደውም ብዙዎቹን እንዲሸሹ ያደረግናቸው እንደኔ ሀሳብ እኛ ወይንም አውደ ምሕረት ላይ የጋበዟቸው አካል እንዲጠፉ እንዲወድቁ ከኛ እንዲለዩ አድርገዋል። ስለዚህ በተለይ እንደ ወደዚህ አገልግሎት የምትመጡ ወንድሞችና እህቶቻችን ከድምፁ በላይ ድምፁ የሰጣችሁን ጸጋውን የሰጣችሁን እግዚአብሔርን ማወቅ ያስፈልጋል። ከዚያ በኋላ ትህትና፣ ከዚያ በኋላ ሊቃውንትን መጠየቅ፣ ከዚያ በኋላ ደግሞ ትልቁ ነገር ፈቃደ እግዚአብሔር ነው ብዬ አስባለሁ። እና እንግዲህ ቆይታችን በተለይ ጥሩ ጥሩ የሚማሩበት ጥሩ እውቀት የሚያገኙበት እንደሆነ ተስፋ አድርጋለሁ። አንድ ፈተና መፈተን ፈለግኩ። ይችል ይሆን?
ይችላል።
እንግዲህ ወንድማችን ቅድም ሲገባ ምን ብሎናል መሰላችሁ? ድምጾችን ሲያስመስል ሰምታችኋል። በጣም እጅግ ጥሩ ጸጋ ያለው ወንድማችሁ ነውና እስቲ እንደው የኔን ድምጽ አስመስል፣ እንደው ሳወራ እስኪ ትንሽ ስማኝ ነው። መቼም ሰምተኛል እስካሁን።
አዎ፣ ማለት ድምጽ ማስመሰል አንዳንዴ unique የሆነ ለየት ያለ ድምጽ ሲኖር ታስመስላለህ።
ስለዚህ እኔ unique አይደለም ማለት?
አይ፣ unique አይደለም ሳይሆን ያው ባንድ የሚሆን ነገር አይደለም ማለት ነው። አንድ ሁለት ቀን መለማመድ ያስፈልግ ይሆናል። እኔ አባቶቼን ድምጽ የማስመስለው ረጅም ጊዜ ከነሱ ጋር የምገናኝበት ጊዜ ስለነበረ ለዛ ነው በቃ ስለምሰማው ከዛ አንጻር የእነሱን ድምጽ አስመስላለሁ እንጂ አሁን ያንተን አስመስል ብትለኝ እንደው 2 ቀን 3 ቀን ወስጄ ላስመስል እችል ይሆናል።
ልምምድ ይፈልጋል።
ልምምድ ይፈልጋል። ያው ብዙ ጊዜ አብረን ስለማንውል ምን ስለማንል ማለት ነው።
ይህንን ጥያቄ የጠየቅኩ ለምክንያት ነው። ጥሩ መልስ ነው ያመጣልኝ። ልምምድ ያስፈልጋል። በተለይ በክርስትና ሕይወትም ልምምድ ያስፈልጋል። ጸሎትን፣ ጾምን፣ ስግደትን፣ መዝሙርን፣ ማንኛውንም ነገር በልምምድ ነው ልናደርጋቸው የምንችለው። ለምሳሌ በቀን አንድ ሰው 7 ጊዜ እንዲጸልይ ቤተክርስቲያን ታስተምራለች። ቅዱስ ዳዊትም ይላል። ያንን ግን መጀመሪያ የመጣ ወጣኔን እንደው 7 ጊዜ ጹም ወይንም 7 ጊዜ ጸልይ ስገድ ብትለው ይከብደዋል። ስለዚህ ቀስ በቀስ ግን በልምድ ወደ አገልግሎቱ መግባት ይችላል ማለት ነውና ይህንን ሀሳብ ያመጣሁልህ በተለይ በልምድ ብዙ ቤተክርስቲያናችንን የሚጎዱ ሀሳቦች እየተራመዱ እመለከታለሁ። ለምሳሌ ኑሯቸው ሲሞላላቸው፣ ሀብት ሲበዛላቸው፣ አድናቆት ሲቸራቸው ጊዜ የሰጣቸውን መድኃኔዓለምን የረሱ፣ ለምሳሌ ጉባኤ የሚያጥፉ፣ በ plane ካልሆነ ሂደው ማገልገል የማይፈልጉ፣ በርካታ ምእመናን ካልተገኘ ወይንም ሞንታርቦ ብዙ ካልሆነ ሂደው ማገልገል የማይፈልጉ ብዙ አገልጋይ ወንድሞቻችን እህቶቻችን አሉ። ሁሉንም ማለት ግን አንችልም። እንደው ለነሱ ምን ትላለህ? አንተስ የታዘብከው ነገር ይኖር ይሆን?
አዎ፣ ይሄ እኔም ጋር ስላለ ችግሩ መደባበቅ ስለማያስፈልግ ማለት ነው። ማለት personally ችግር ገጥሞ ሊሆን ይችላል። ግን አስቀድሞ አይ እኔ አልቻልኩም የሆነ ጉዳይ አጋጥሞኛልና እንደው ሌላ አገልጋይ እንደው ወይ አንተ ትሸፍናለህ ወይ እናንተ ሸፍኑ ማለት የአባት ሆኖ ሳለ 11ኛ ሰዓት ሲደርስ ጉባኤው ሰዓት ሲደርስ እኔ በጣም የሚገርመኝ ጉባኤ ለጋበዘ ሰው እኮ መቅረት እኮ ቀላል ሊሆን ይችላል። ማለት ለአንተ መቅረት ቀላል ሊሆን ይችላል። ለአንተ የፈለከው አካል አውቀህ የሚሆን ሳታውቅ ችግር አጋጥሞ ሳያጋጥመ መቅረት እንትን ሊሆን ይችላል። በጣም ግን የሚገርመው ምንድነው ከብዙ ዘማሪያን ጋር አንተ ጋር ተደውሎ ና አገልግል ስትባል የእግዚአብሔር ፈቃድ እኮ እግዚአብሔር ፈቅዶ እኮ ነው። ና አመስግነኝ፣ ና አገልግል፣ ረድኤት በረከት አግኝ መመረጥም ጭምር ነው። ማለት አለ የሚያገለግሉትን አካል አለማወቅም ይመስለኛል አንዳንዴ። ማንን ነው የምናገለግለው? እሱ ብቻ አይደለም። ከራርና መሰንቆ ከሌለ የማይዘምር ዘማሪዎች እኮ አለን እኮ። ከራር የለም መሰንቆ ከሌለ ይሄ ከሌለ አናገለግልም። አንደበት ሁሉ የሰጠው እግዚአብሔርን ያመስግን ያለው ሁሉ ያመስግን እንጂ አንደበት ያለው ሁሉ በመሰንቆና በከራር ያመስግን አልተባለም። አንደበት ሁሉ ያለው ያመስግን ነው። እግዚአብሔር ጉሮሮ የሰጠው መልካም ያደረገለት ማለት እግዚአብሔር እንዲያገለግል ጸጋ የተሰጠው በሙሉ እግዚአብሔርን ያገልግል። ግን አገልጋዮች ይሄ ባህሪያችን ብንተው የተወሰኑ ሰዎች ጋር ስላለን የሆነም ጭምር ስላለውበት ማለት ነው። ይሄን ነገር ትተን ምክንያቱም ቤተክርስቲያናችን አሁን ይበልጥ ልንደርስላት፣ ይበልጥ ለሷ ዋጋ ልንከፍል፣ ይበልጥ እሷን ልንቀርባት፣ ይበልጥ ለሷ ባለን ጸጋና ባለን እድሜ ሁሉ ለሷ ታምነን ማገልገል የምንችልበት ጊዜ ስለሆነ ከዚህ ነገር ሁላችንም ብንወጣ ጥሩ ነው ብዬ አስባለሁ።
አዎ፣ እንደው በተለይ ደግሞ በቀደመው የአገልግሎት ህይወታቸው የምናውቃቸው ወንድሞቻችንና እህቶቻችን ይሄንን በደንብ ያወቁት ይመስለኛል። በተለይ ድሮ ትራንስፖርት በሌለበት አጋጣሚ ከዚህ በፊት የነበሩ እንግዶች እንዲሁ ጠይቀናቸው በጣም አንጋፋ የመጀመሪያ የሚባሉትን ማለት ነውና ምንድነው የመለሱልን? በእኛ ጊዜ ክፍለ ሀገር ይሄዳሉ። ክፍለ ሀገር ሲሄዱ በእግራቸው ነበረ፣ ትራንስፖርት እንኳን አልነበረም። እዚያ በርካታ ምዕመን ጠብቋቸው አይደለም የሚያገለግሉት። ሁለት ሰው ቢያገኙ ለሁለት ሰው ዘምረው ይመጣሉ። ለምን? አንድ ነፍስ ማዳን በእግዚአብሔር ዘንድ ያለውን ክብር ያውቃሉ። ጭብጨባ አይፈልጉም ነበረ። ዝማሬዎቻቸው እስካሁን ድረስ የምንዘምራቸው እስካሁን ድረስ በአእምሯችን በልቦናችን ላይ ተስለው የምናያቸው አንደኛ ሊቃውንት የመረመረው መዝሙር ስለነበረ ነው። ግጥሞቹ ምስጢራቸውን የጠበቁ ትርጉም ያላቸው እንዲሁም ዜማዎቹ ደግሞ የቅዱስ ያሬድን ፈለግ የተከተሉ ነበሩና እንደው ያንን ረስተን ስለመጣን ነው አሁን አገልግሎታችን በረከት ያጣው። በአገልግሎታችን ውስጥ ፍሬ አናፈራም። እንዳልከው ነው ቅድም የአውደ ምሕረት ብቻ ክርስቲያኖች ሆነናል፣ የአውደ ምሕረት ብቻ አገልጋዮች ሆነናል። እና እንደው ለዚህ መቼም እየመከርን አይደለም፣ ሀሳብ ነው። ወንድሞቻችን እህቶቻችን ይረዱናል ብለን ተስፋ እናደርጋለን። እናንተንም ወደዚህ ስቱዲዮ የምንጋብዛችሁ ተተኪ ምን ነው እንደ ዘማሪ ዲያቆን ቴዎድሮስ በሆንኩ የሚል አለ። ይህንን መርሃ ግብር የሚከታተልና ለእነርሱም ትምህርት ይሆናል ብለን ስናስብን ነው። እንዲያው አንድ አገልጋይ የመንፈስ ዝለት የሚገጥመው ወይንም ድካም የሚገጥመው ለምንድን ነው ትላለህ?
ያው መጽሐፍ ትጉሁ ወጸልዩ ከመ ይትወስተ መንሱት ይላል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ወደ ፈተና እንዳትገባ ስላልሆነ ወይም ስለሆነ ብቻ አይደለም መጸለይ ያለብን። አንድ አገልጋይ አገልግሎት ቅድም እንዳልኩት አገልግሎቱን እግዚአብሔር እንዲቀበልለት በአገልግሎቱ ሰው መለወጥ እንዲችል የሚዝለው ከጸሎት ሲርቅ ብቻ ነው። ክርስቲያን ሊጸልይ ግድ ነው፣ መብት አይደለም መጸለይ ግዴታ ነው። ካልጸለይክ ፈተና ይገጥማል። ካልጸለይክ ትወድቃለህ፣ ካልጸለይክ ትሰበራለህ። ግን ነገ ብሰበር ነገ ብወድቅ ራሴን በንስሐ ጠግናለሁ፣ ራሴን እግዚአብሔርን ይቅር በማለት ጠግናለሁ ብለህ አይደለም መቼስ እንደዛ የምትሆነው። ነገር ግን አንድ አገልጋይ የሚዝለው ምንድን ነው? በቃ ከእግዚአብሔር ጋር ያለው ነገር መጸለይ ያለበት አውደ ምሕረት ከመውጣቱ በፊት፣ ከመስበኩ በፊት፣ ከመቀደሱ በፊት እግዚአብሔር አምላክ አገልግሎቱን ኃጢአታችንን ሳይ በደላችንን ሳይ እግዚአብሔር ማመስገን እኮ መመረጥ እኮ ነው። ቅዱሳን መላእክት እንኳን በፊቱ እንኳን የዛ የሰባት የእሳት መጋረጃ ፊት እንኳን ቅዱስ ቅዱስ እያሉ ሲያመሰግኑት ክንፋቸው እኮ በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው እንኳን በፍርሃት ይሰግዳሉ።
በምዕራብ በፍርሃት በመንቀጥቀጥ።
ስለዚህ አገልጋዮችም አውደ ምሕረት ላይ ሲወጡ በፍርሃት ሆነን ካለባበሳችን ጀምሮ ካነጋገራችን ካካሄዳችን ጀምሮ ይህን ነገር በማስተካከል በመጸለይ የእግዚአብሔርን ፈቃድ በመጠየቅ ሲሆን ዝለት ብዙም አይኖርም ብዬ አስባለሁ።
እንደው አገልግሎት ትርጉሙ ሰፊ ነው። ውድ ተመልካቾቻችን እኛ እየተነጋገርንበት ያለነው የዝማሬውን አገልግሎት ነው። በተለይ ግጥሞች ላይ፣ ዜማዎች ላይ እንዲሁም ደግሞ እንደው አገልጋዩ ምን አይነት ሕይወት ይኖረው የሚለውን ነው እየተነጋገርን ያለነው እና አንድ አገልጋይ እንደው አገልግሎቱን እንደ ስራ እንዳይቆጥረው ወይንም ደግሞ በረከት የተለየው አገልግሎት እንዳይሆን ምን አይነት ጥንቃቄ እንደው ማድረግ አለበት? በተለይ ወደ አገልግሎቱ የሚመጡ አገልጋዮች ምንን ማስተዋል አለባቸው ትላለህ? አንተ ምንድን ነው የተገነዘብከው? ወደዚህ አገልግሎት ገብተህ ብዙ ነገር ተጠቅመሃል ብዬ ተስፋ አድርጋለሁ። ስለዚህ
ይቅርታና ለምሳሌ አሁን ኮፕቲክን ብንወስድ ግብጾችን ብንወስድ ዲያቆናት አሏቸው፣ ጳጳሳት አሏቸው፣ ዓለማዊ ስራ አላቸው። ዓለማዊ ስራ ነው ወይ ዶክተር ናቸው ወይ መምህር ናቸው። ግን ባላቸው ደግሞ ጊዜ መጥተው ቤተክርስቲያን ያገለግላሉ። አብዛኛው እኛ ጋር ያለው አገልጋይ ምንድን ነው? ይሄ ትንሽ ድሃ ማህበረሰብ ነው፣ ከሁላችንም ጨምሮ ማለት ነው። ሌላ ትርፍ ስራ የሌለው እና ቢያንስ ትርፍ ስራ ኖሮት ያን ስራ እየሰራ ዓለማዊ ስራውን መጥቶ የሚያገለግልበት ነገር ቢሆን ኖሮ ይሄን አገልግሎቱን አበላለ ስዘምር እኮ አንዳንዱ እኮ በጣም ይገርማል። የሁላችንም ችግር ነው by the way ማለት ነው። እንደው ዘምሬ ስንት ይሰጡኝ ይሆን ነገ ቤተ ኪራይ ይከፍል ይሆን የሚል አስተሳሰብ ካለው ችግር አንጻር ነው እንጂ በሌላ በክፋት ምናምን አይደለም።
ካለው ችግር አንጻር
ድሆች ስለሆን ነው። ያው ደካሞች ሲሉን በስሙ ያን ጊዜ እንበረታለን፣ ድሆች ስንባል ባለጠጎችም እናደርጋለን ነው የሚለውና ትርፍ ስራ ቢኖረን ወይ ቢኖራቸው ከአገልግሎት ውጭ የሆነ ሌላ ዓለማዊ ስራ ቢኖራቸው ቢያንስ ሌላ የሚተዳደሩበት ነገር ቢኖር ይሄን ነገር እንደ ስራ ይቆጥሩትም ነበር። ግን አሁን ይሄ እንደ ስራ ይቆጥሩትና እንደው አገልጋዮች መሀል እንደው ሽኩቻ ታይ ይሆናል አንዳንዴ አይ እሱ ይምጣ እሱ አትምጣ፣ የዘማሪ ይምጣ ይሄ ይምጣ የሚባባሉት ከክፋት አይደለም። ግን ቢያንስ እዛ ሲሄድ የማገኘው ጥቅም አለ፣ ነገ ለልጆቼ ጉሮሮ እሞላለሁ፣ ነገ ለቤቴ ነገር ደፍናለሁ ብሎ ከማሰብ አንጻር እና በሌላ መልኩ ባይታይ ይላል። እኔም እንደ ምክርም ስለሆነ ማለት ነው። እኔ አገልጋዮቹን ችግር ስለማቅ ከዚህ አንጻር።
እንግዲህ ውድ ተመልካቾቻችን ከወንድማችን ዘማሪ ዲያቆን ቴዎድሮስ ጋር ሰፊ ጊዜ ወስደን ብንነጋገር እጅግ ደስተኞች ነበርን። ብዙ ቁም ነገሮችን ከእርሱ አግኝተናል። አገልግሎት ምን መምሰል እንዳለበት፣ ዝማሬዎቻችን ምን መምሰል እንዳለባቸው፣ ግጥሞቹ፣ ዜማዎቹ ሁሉ እንግዲህ በሰፊው ያለውን ነገር ነግሮናል። ምናልባት ግን እንደው ዘማሪ ዲያቆን ቴዎድሮስ እስካሁን ዝማሬ እንዳልሰራ ሰምቻለሁ። ለምንድን ነው? ሁለተኛ ደግሞ አሁን እስከዚህ በኋላ ምን እንጠብቅ? በምን ሁኔታ ላይ ነው ያለው?
አዎ በመጀመሪያ ራሴ ልውቀስ። በጣም ሰነፍ ነኝ። እግዚአብሔር ጸጋ ይሰጣል። እግዚአብሔር ብዙ ነገር ያደርግልሃል። ግን አንተን support የሚያደርግ ሰው እያለ አንተ ምንም ሳይጎል አለመስራት ይሄ የእግዚአብሔር ፈቃድ አይደለም ብዬ አላስብም። እኔ በመጀመሪያ የኔ ድካም ነው። ሲቀጥል ደግሞ ምንድነው ያው ምንም ነገር ለማድረግ የእግዚአብሔር ፈቃድ ያስፈልገዋል። የእግዚአብሔር ፈቃድ እንዳለ ሆኖ በቃ በአጠቃላይ የእኔ ድካም ነው እንጂ ሌላ አይደለም። ግን በዚህ በዘመነ ሉቃስ መልካም ነገር እንደሚፈጠር አምናለሁ። ቆንጆ መዝሙር ለመስራት ይኸው ዝግጅት ላይ ነኝ፣
እንቅስቃሴ ውስጥ ነህ። ስለዚህ እንግዲህ በአልበም እግዚአብሔር ቢፈቅድለት በ2015 እንግዲህ ወደኛ የሚደርስ እኛን የሚያረጋጋ ያዘኑትን የሚያጽናና የወደቁትን የሚያበረታ እንግዲህ ዝማሬ እየሰራ እንደሆነ ወንድማችን እየገለጸልን ነው። እንደው መርሃ ግብራችንን ከማጠቃለላችን በፊት ቀረ የምትለው እንደው መነሳት አለበት የምትለው በተለይ ደግሞ የሀገራችን የኢትዮጵያን ጉዳይ ብሎም ደግሞ ይልቁንም የቤተ ክርስቲያንን ጉዳይ ፈተናዋን መከራዋን እንዴት ትመለከተዋለህ?
በመጀመሪያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መከራም ፈተናም ሆነ ምንም ነገር አዲስ አይደለም። የሁሉ ዓመት ስትኖር ከውስጥ አርዮስና ንስጥሮስ ከውጪ እነ ዮዲት ጉዲት እነ ግራኝ አህመድ ሊያፈርሷት ሞከሩ። ቤተክርስቲያን አለች፣ እነ ግራኝ አህመድ የሉም። ቅዳሴው ይቀጥላል፣ አገልግሎቷ ይቀጥላል። እነ ዮዲት ጉዲት የሉም። አርዮስና ንስጥሮስን የመሰሉ ሊቅ ሆነው ግን ቤተክርስቲያንን ሊጎዱ የተነሱ አሉ። እነሱ የሉም። ቤተክርስቲያን ፈተና ብርቁ አይደለም። ግን እኛ አገልጋዮቿ ፍቅር ይኑረን። እውነት ከልቤ ነው የምናገረው። ይሄን ሰንበት ተማሪ ከአገልጋይ ጋር ከዘማሪያን ጋር ብዙ ጊዜ እኔ በጣም የሚገርመኝን ነገር ልንገርህ፣ ይቅርታ በጣም ስሜቴ ስለሚያደርገኝ ነው። ሰርግ አገልግሎት ላይ ሰንበት ተማሪ ከግል ዘማሪያን ጋር ሲጣላ ያለው ወይም ደግሞ የግል ዘማሪ ከሰንበት ተማሪ፣ ሰርግ ላይ የሚመጣው እኮ ክርስቲያን ብቻ አይደለም፣ ሙስሊም ይመጣል፣ አሕዛብ ይመጣል። ከኛ ምንድን ነው የሚማሩት? እኔ አንተ ባለ ጸጋ ላከብር ግድ ነው እንዴ። ክርስቶስ እኮ ምንድን ነው ሐዋርያት እያለ እኮ እሱ ነው እኮ እግራቸውን ዝቅ ብሎ ያጠበው። ትህትና እኮ ነው ያስተማረን። ከኔ ይልቅ እሱ ይዘምር፣ ከኔ ይልቅ እሱ ያገልግል የሚለው ነገር ቢኖር ጥሩ ነው። እኛ መካከል ላይ ፍሬ ማፍራት ከፈለግን እውነቴን ነው። ሙሉ የሆነች ቤተክርስቲያን እየኖር ግን እኛ እያጎደልናት ነው። እኛ እየተባላን፣ እኛ ፍቅር ሳይኖረን፣ ካህናት ከዲያቆናት ጋር ሁላችንም ፍቅር ይኖረን። አባቶቻችሁን የሚያከብር ልቦና፣ አባቶቻችሁን የሚያከብር ምንም ነገር ይኖር። አባቶቻችሁ ምንም ሊበድሉ ይችላሉ። አባቶቻችን ግን ካህን ማለት ከባቴ ያበሳ ነው። ኃጢአትን የሚሸሽግ ነው ካህን። አይንተ እግዚአብሔር፣ የእግዚአብሔር አይኖች ናቸው። ቅዱስ ዮሐንስ አፈወርቅ ባልሳሳት፣ ወይም ቅዱስ ዮሐንስ አፈወርቅ ባልሳሳት ካህናት ሲበድሉ እንኳን ስታዩ ፊታችሁን አዙሩ ነው። እና ችግር ሲኖር በመወያየት አንድ አገልጋይ ሲወድቅ የሆነ ነገር ሆነ በኋላ ሳይሆን እንትን ስም ማጥፋት አይጠቅመንም። ምክንያቱም ሁሉም ያቆመ የእግዚአብሔር ቸርነት ስለሆነ ፍሬ እንድናፈራ ከተፈለግን ሁላችንም ፍቅር ይኖረን። ቴዲ ሲያጠፋ ና ቴዲ ይሄ መንገድ ትክክል አይደለም፣ እሱ ስታጠፋ አንተ ና ይሄ እንዲህ አይደለም በመባባል በፍቅር ትቺ ፍቅር የሆነች እናት ቤተክርስቲያንን እናገልግላት፣ እንዋደድ። ከልቤ ነው። እስካሁን የተላለፈው ፕሮግራም እንኳን ባይተላለፍ ይሄ ብቻ እንደው ይተላለፍ። ፍቅር ይኑረን፣ መዋደድ ይኑረን። ዛሬ እያየን እኮ ነው ፓስተር የሚባሉት እንዴት ወጣቶቻችን እየወሰዱብን እንደሆነ። እኛ ጋር ባለው ክፍተት፣ እኛ ጋር ባለው ጉድለት ነው። እኛ ስንሞላ፣ እኛ ስንስተካከል። አንድ አባት ነበሩና የዓለም ካርታን 6 ቦታ ቀደዱና ለልጁ ግጠመው ብሎ ሰጡት። እና ካርታው ቢገጥመው ቢገጥመው አልመጣልህ አለው። አባቴ እምቢ አለኝ ሲላቸው ልጄ ደግመህ ሞክረው አሉት። አሁን ቢገጥመው ቢገጥመው እምቢ አለው። ሲገለብጠው ግን የተቆራረጠ የሰው ምስል ነው ያለው ከጀርባ። እና ሰውየውን አፉን አፍንጫውን ሲያስተካክለው ተስተካከለ፣ ሲገለብጠው ካርታው ተስተካከለ። አየህ ልጅ ያሉት ሰው ሲስተካከል ዓለሙ ይስተካከላል አሉት። እኛ ስንስተካከል እግዚአብሔር ቤተክርስቲያናችን ያስተካክላል። እኛ ስንስተካከል አሁን የምንሰማው ጦርነታችን ጦርነት ሁሉ ነገር ሰላም ይሆናል። የኛ መስተካከል ነውና ዋናው። ለሀገራችን ለኢትዮጵያ ሰላም፣ አንድነት፣ ፍቅርን ይስጥልን። ጸልዩ፣ በርቱ። እግዚአብሔር አምላክ በመንገዳችን ሁሉ የድንግል ማርያም ልጅ የቅዱሳን አባቶቻችን አምላክ እግዚአብሔር ይቅደምልን፣ ቤተክርስቲያናችንን ይጠብቅልን፣ አገልግሎታችንን ይቀበልልን፣ ከኃጢአት በቀር የልቦናችን መሻት ይፈጽምልን እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እንደ ወንድማችን ያዘንክበት ቀን አለ? እንደው በዚህ ቀን በጣም አዝኛለሁ፣ እንደው በዚህ ቀን በጣም ተደስቻለሁ ብለህ ታውቃለህ?
ያዘንኩበት ቀን አንዴ ተማሪ እያለሁ 3 ሆነን ሄደን ባቡጋያ ብቻዬን ተመለስኩኝ። ሁለቱ ሞተው ውሃ ውስጥ ገቡና እነሱ ቀሩ። አቤል ይባላል ጓደኛዬ ነው። እና ሁለቱም እዛ ሞቱ፣ እኔ ብቻዬን ተመለስኩኝ። በህይወቴ የማልረሳው አጋጣሚ እና ሁሌ ደግሞ ደስ የሚለኝ ኦርቶዶክስ ስለሆንኩኝ የመብራን የድንግል ማርያም ልጅ ሳይፈቀድልኝ የእሷንና የልጇን ስም የምጠራ ሰው ስለሆንኩኝ ሁሌ ከአንደበቴ ዝማሬ ስለማይጠፋ የቤተ ክርስቲያን ልጅ ስለሆንኩኝ ሁሌ በዚህ ደስተኛ ነኝ። ቴዲ ምን ደስ ያሰኘዋል ከተባለ መዘመር፣ ቴዲ ምን ያስደስተዋል? ምክንያቱም ሌላ ሚዲያ ላይ በሌላ ነገር የሚያውቁኝ ሰዎች ስላሉ ያ ነገር ደግሞ ከቤተክርስቲያን ጋር የሚጣረስ ነገር ሳይሆን ያው መልካም ነገር ስለሆነ ነው። እና ያው አባቶቻችን ሳታውቁ በስተት እያወቃችሁ በድፍረት ሰራችሁን ኃጢአት ይቅር ይበላችሁ አይደል የሚሉት። እና በዛኛው ሚዲያ ላይ ያልሆነ ነገር ተናግሬ ከሆነ፣ ከኔ የማይጠበቅ ነገር ያያችሁብኝ ሰዎች ካላችሁ በእግዚአብሔር ስም ይቅር በሉኝ እላለሁ። አመሰግናለሁ።
ውድ ተመልካቾቻችን፣ ሳምንታዊው የዘማሪያን አንደበት መርሃ ግብራችን እነሆ እንደተከታተላችሁት እንግዲህ እዚህ ላይ ይጠናቀቃል ማለት ነው። በሌላ ጊዜ በሌላ መርሃ ግብር በሌላ እንግዳ እስከምንገናኝ ድረስ እግዚአብሔር አምላካችን ለሁላችንም ሰላሙን ይስጠን፣ አገልግሎታችንን ሁሉ ይቀበልልን፣ አጽራረ ቤተ ክርስቲያን ያስታክስልን። ከእኛ ከወዲሁ እንሰነባበታለን። ወንድማችን ዘማሪ ዲያቆን ቴዎድሮስ በዝማሬ መርሃ ግብሩን የሚዘጋልን ነው የሚሆነው። አብራችሁን ስለነበራችሁ በእውነት በእግዚአብሔር ስም እናመሰግናለን። መርሃ ግብሩን በማዘጋጀት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። ይሄ ደግሞ መርሃ ግብር አምሮ ተውቦ ወደ እናንተ እንዲደርስ ወንድማችን አቤል ኃይሉና ወንድማችን ኤልያስ ከድር አብረውን በጋራ በመሆን ወደ እናንተ ስናደርስ ቆይተናል። በመርሃ ግብሩ ጥሩ ነገር እንዳገኛችሁበት ተስፋ እናደርጋለን። በሌላ ጊዜ እንድንገናኝ እግዚአብሔር አምላካችን ይፍቀድልን። በያላችሁበት ሰላም።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን ወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።